ደስ ሲል የእግዚአብሔር ቃል እይታ ይቀይራል። አንድን ነገር ስታይ፣ መንገድ ላይ ቁጭ ብለህ፣ ሻይ ቤት ቁጭ ብለህ አላፊ አግዳሚ ስታይ ሌላው የሚያይበት አይን እናንተ የምታይበት አይን የተለያየ። ለእያንዳንዱ ነገር የምትሰጠው interpretation የተለየ ነው ሰው ከሚሰጠው ትርጉም። እውነት yes፣ ጌታ ይመስገን። እንዲህ ሌላ ስድስተኛ የስሜት ሕዋስ የሰጠን ጌታ ይመስገን። እንደ ሀበሻ በአምስቱ የስሜት ሕዋሳት ብቻ ኖረን አሽተን አቅምሰን ዳስሰን ነው ደግሞ ምንድን ነው አይተን ብቻ እንዳንሞት ይረዳል። በሌላኛው እንድናይም ጭምር ይረዳል። ይሄ ሌላኛው ደግሞ ጆሮም አለው ሌላ፣ ዓይን አለው ሌላ፣ አፍ አለው ሌላ፣ ሙሉ የተሟላ ነገር አለው መንፈሳችን። ጌታ ይመስገን። ለመንፈሳችን ደግሞ ከየት ነው መረጃ የምንቀበለው? መንፈስ ቅዱስ። ጌታ ይመስገን። መንፈስ ቅዱስ ለመንፈሳችን ይመሰክራል። ለዚህ የሆነ ዜና ሰምተን ከሰው ጋር እውነት አንልም። በሌላ ትርጉም ነው። የኛ ጆሮ ሌላ ነው የሚሰማው። ይሄ በእያንዳንዳችሁ ውስጥ ለምዳችሁታል። ይብዛም ይነስ። አሜን። ብፁዓን ነን፣ እድለኞች ነን። እንዲህ በሌላ ገልብጦ የሚያይ ሰው የለም። ምናልባት አብራችሁ ስላላችሁ እዚህ መካከል በእጅ የያዙት ወርቅ እንደ መዳብ ይቆጠራልና እነሱም እንደናንተ የሚያዩ መስሏችሁናል። አይደለም፣ አይደለም። እነሱ የሚያዩበት እይታና እናንተ የምታዩበት አይን ፈጽሞ ተቀይሯል። አይገናኝም። ስለዚህ ኢየሱስ ደሙ ከተረጨ በእግዚአብሔር ፊት ምን እንያዝ? ሰላም እንያዝ። በኋላ የኢየሱስ ደም የሚለው ጋር ስንመጣ እናያለን። የመጨረሻውን ክፍል ብቻ ግን አይቼ እሄዳለሁ። Okay፣ እሺ፣ ለሌላ ቀን ማለት ችግር የለውም። እሺ፣ ዘሌዋውያን መጽሐፍ ላይ እዚሁ ዘሌዋውያን መጽሐፍ ላይ ሁለት ፍየሎች አሉ። እነሱን ብቻ አይተን እንጨርስ። ዘሌዋውያን 16 ቁጥር 6 ጀምሮ ምን ይላል? አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለት አውራ ፍየሎች ይውሰድ ደግሞ ይላል። ያሁኑ ላይ ስንት አውራ ፍየሎች? ሁለት አውራ ፍየሎችን ይውሰድ። ምን ፍየል? አደራ እንስት እንዳትሆን ሴት እንዳትሆን ይላል። ተጸይፎ አይደለም። Okay፣ የሚያድነው አዳኝ ወንድ ስለሆነ እንትን ካለቀ አጥፋ ወይ delete የሚደረግ ካለ delete። ባትሪ ነው የጨረሰው። Okay፣ ሌላ ቀን ሶኬቱን ሰካል፣ ችግር የለም። ቁጥር 6 ሁለቱን ፍየሎች አውራ ፍየሎች መገናኛ ምክንያት ብሉይን ቶሎ ጨርሼ ወደ አዲስ መግባት ስላለ ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። ሁልጊዜ የሚቀርቡት በማን ፊት ነው? በእግዚአብሔር ፊት። ለምን? በኃጢአት የሚበደለው ሰው ነው እግዚአብሔር? አቤት እግዚአብሔር ነው። በኃጢአት የሚጎዳው ሰው ነው። የሚበደለው ማን ነው? እግዚአብሔር። ምክንያቱም ማን ነው ኃጢአት የማይወደው? ሰው ነው እግዚአብሔር? ሰውማ ኃጢአት ይወዳል። ስጋ ነዋ። የስጋ ስራ ደግሞ የተገለጠ ነው አይደል? ስጋ ይስራ ተብሎ ቢፈቀድለት የተገለጠ ነው። ምንም ይሰራ ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ምቀኝነት፣ ዘፋኝነት ምናምን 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 አይደለም። ስጋ ይስራ ሲባል እሱ ነው የሚሰራው። አሁን በእኛ ውስጥ ያለው መልካም ነገር እንኳን የኛ የስጋ ፍሬ አይደለም፣ የመንፈስ ፍሬ ነው። የኛ አይደለም፣ የመንፈስ ፍሬ ነው። በጎ ነገር አላችሁ፣ የእናንተ አይደለም። የማን ነው? የመንፈስ ነው። የሱ ፍሬ ነው። እናንተማ ስጋ ለባሽ ናችሁ። ስጋችሁ ያፍራ ቢባል የሚያፈራው ምንድን ነው? አቤት ይስራ ቢባል የሚሰራው ምንድን ነው? የታወቀ ነው። ስጋ ባህሪው የተገለጠ ነው። ወደዚህኛው እንምጣና በእግዚአብሔር ፊት የሚቆመው በኃጢአት የሚበደለው እግዚአብሔር ነው፣ የሚጎዳው ሰው ነው። አውራ ፍየሎችን ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። ምን ለምን ሲባል ሁለቱም ፍየሎች አንድ አይነት ናቸው። አንዱን ኢየሱስን ነው የሚወክሉት። ዝም ብሎ አንደኛው የተለየ ፍየል አይደለም፣ ይሄኛው የተለየ ፍየል አይደለም። ሁለቱም አንድ ስለሆኑ ሁለቱም ለተለያየ ዓላማ ኢየሱስ የሚፈጽመው አንድ ነገር አለ። ያን ለመግለጽ በሁለቱ ፍየሎች ላይ ዕጣ ይጥላል። መጀመሪያ ዕጣ ይጥልና አንደኛው ፍየል የሚታረድ የሚል ዕጣ ይጣልበታል። አንደኛው ላይ ደግሞ የሚለቀቅ የሚል፣ የሚታረድና የሚለቀቅ የሚል ጠቅልሎ ይጥልባቸዋል። የሚታረድ የሚለው ፍየል ይወጣል። ከዛ በኋላ የሕዝቡን ኃጢአት በፍየሉ ላይ ያስቀምጥና ሊቀ ካህኑ ወይም ካህኑ የሕዝቡን ኃጢአት በፍየሉ ላይ ያስቀምጥና ይህንን አውራ ፍየል ያርደዋል። ያርደዋል። እንደምታውቁት ፍየል ከታረደ ይነሳል አይነሳም? ስለማይነሳ ነው ትንሣኤውን የሚያሳይ ሁለተኛው ፍየል የተፈለገው። ኢየሱስ ግን ይሞታልም ይነሳል። ፍየል ግን ሞቶ ከእንደገና ስለማይነሳ ስንት ፍየል ውሰድ አለው? ሁለት። አንዱን የሚታረድ የሚሞት፣ ሁለተኛውን ግን የሚለቀቅ ጌታ ይመስገን። እራሱ አሁን ሳልተረጉም ይገባቸዋል። የሕዝቡን ኃጢአት ታሸክመውና ፍየሉን የሚታረደውን ፍየል በእግዚአብሔር ፊት ምን ታደርገዋለህ? ታርደዋል። ሕይወቱ ይሰዋል። ሕይወቱን አሳልፎ ይሰጣል። ስለምኑ ኃጢአት? ስለ ሕዝቡ ኃጢአት። ከዛ ስለ ሕዝቡ ኃጢአት ሕይወቱን አሳልፎ ከሰጠ በኋላ የሚለቀቀውን ፍየል ደግሞ ወዴት ነው የሚለቀቀው መሰላችሁ? ወደ ማን ነው የበዓለ ማስተስሪያ በዓል ዘሌዋውያን 16 በዓመት አንድ ጊዜ የሚፈጸመው ነገር ነው። ትላንትና ትንሽ ለማየት ሞክረናል። ዘፍጥረት 16 ማን ነው? ዘሌዋውያን 16 ዘሌዋውያን 16 ከሱስ ታሪክ ምንድን ነው ያገኛችሁት? ዘሌዋውያን 16 ሁለቱ ፍየሎች ማለት ነው። ከቁጥር 6 ጀምሮ በዓመት አንድ ጊዜ የሚደረግ ስርዓት ነው። ደስ ይላል ይሄ ስርዓት። ይህንን ስርዓት የሚፈጽመው በዋነኛነት ሊቀ ካህናቱ ነው። ያን ጊዜ ማለት ነው። እንግዲህ ሁሉም ነገር ኢየሱስ አንዱ ኢየሱስ የሚሰራውን ነገር በጠቅላላ እንዲገልጥ ማለት ሊቀ ካህኑም ኢየሱስ ነው፣ የሚታረደውም ኢየሱስ ነው። በአዲስ ኪዳን ሊቀ ካህኑ ማን ነው? ኢየሱስ ነው አይደል? Okay፣ መስዋዕቱ ማን ነው? ኢየሱስ አይደል? በተዘዋዋሪም እናውራ ካልን መስዋዕቱን የተቀበለው ማን ነው? ራሱ ነው ማለት ይቻላል አይደል? የአብ የሆነ ሁሉ የማን ነው ብሏል? የኔ ነው ብሏል። ለዚህ በአዲስ ኪዳን ሁሉንም እሱ ይጠቀልለዋል። በብሉይ ኪዳን ግን ያ እሱ የሚሰራቸውን የተለያዩ ስራዎች ለመግለጥ አንድ ራሱን የሚችል ነገር የለምና 3 4 5 ነገር በአንዴ ይጠቀማል እግዚአብሔር አንዱን ኢየሱስን ለማሳየት ማለት ነው። ለዚህ እዚህ ጋር የምታገኙት ክፍል ትላንት ያጠና ነው። ሊቀ ካህናቱ በዓመት አንድ ጊዜ የሚያደርገው ነው። ግን ደስ የሚለኝ ያን የሚታረደውን ፍየልና የሚለቀቀውን ፍየል ጠቦቱን ማለት ነው። የመጀመሪያውን ካረደው በኋላ ደሙን ይዞበት የሚገባው ክፍል ነው ደስ የሚለኝ። በዓመት አንዴ ነው ልብ እግዚአብሔር ሌሎቹ መስዋዕቶች በየቀኑ ይቀርባሉ። አምስቱ ቁርባኖች የሚባሉ ዘሌዋውያን ምዕራፍ 1 2 3 5 ላይ ያሉት ከ1 እስከ 5 ያሉት አምስት አይነት ቁርባኖች። ቁርባን የዕብራይስጥ ቃል ነው፣ በአማርኛ መስዋዕት ማለት ነው። ቁርባን የጌታ እራት ማለት አይደለም። የጌታ እራትና ቁርባን የስምም ግንኙነት የላቸውም፣ የታሪክም ግንኙነት፣ የትርጉምም ዝምድና የላቸውም። የጌታ እራት የጌታ እራት። Church ውስጥ ቅዱስ ቁርባን የሚባለው ከመጽሐፍ ቅዱስ ተገኝቶ አይደለም፣ ከሌላ ሃይማኖት ተኮርጆ። የጌታ እራት የጌታ እራት ነው። ስሙ የጌታ እራት ነው። በቃ የጌታ እራት፣ እንጀራውን መቁረስ፣ የጌታ ማዕድ፣ ሶስት ብቻ። ቅዱስ ቁርባን የሚባል ነገር የለም። ቁርባን በዕብራይስጥ ቃል መስዋዕት ነው። ሰው ለእግዚአብሔር የሚያቀርበው መስዋዕት ነው። አምስት አይነት ቁርባኖች ነበሩ። አምስቱም ቁርባኖች ኢየሱስ በምድር ላይ የሰራቸውን ስራዎች ናቸው የሚተረጉሙት እንጂ የጌታ እራትን አይደለም። ራሱን ኢየሱስን ነው የሚተረጉሙት። እነዛ ቁርባኖች በየቀኑ የሚቀርቡ ናቸው። ማንኛውም ሰው ኃጢአት በሰራና በሳተ ቁጥር የሚያቀርባቸው ናቸው። ለምሳሌ ዘሌዋውያን 4 ላይ ያየ ነው። አንድ ሰው አንድ ኃጢአት ሲሰራ በጉ ላይ ምኑን ያርግ? እጁን ጭኖ ኃጢአቱን እሱ ላይ ያርግ ምናምን የሚለው ማለት ነው። ትላንትና መጀመሪያ ያጠና ነው part 1 እሱ ሁሉ ጊዜ የሚቀርብ። ይሄኛው ግን በዓመት ስንቴ? አንዴ። እና በዓመት አንዴ ሲሆን ያንን የየዕለቱን መስዋዕት ካህናቶች ነበሩ የሚያቀርቡት። የዓመት አንድ ጊዜውን ግን የሚያቀርበው ማን ነው? ሊቀ ካህናቱ ነው። እሱም በዓመት አንድ ጊዜ በሰባተኛው ወር ላይ፣ ሰባት ታውቃላችሁ አይደል? Complete የሆነ ነው ብለናል። Perfection ነው ብለናል። እግዚአብሔር የኃጢአት ማስተስሪያ በዓል ብሎ ነው ያወጀ። እሱን ቀን ደስ የሚል ቀን ነው። የተለያዩ በዓላቶች አሏቸው፣ ወደ ሰባት በዓል። እሱን ሌላ ቀን በደንብ እናጠናዋለን። በጣም ቆንጆ ክፍል ስለሆነ ሰባት በዓላት አሏቸው። አንደኛ የምን በዓል ነው የሚባለው? ስለሚጠቅመን እግረ መንገድ አንደኛው የመጀመሪያው በየሳምንቱ የምትመጣው እሷ ዓመታዊ በዓል አይደለችም። ዘሌዋውያን 23 ላይ ያለው ማለት ነው። በየዘመናቸው የምታውጇቸው በዓላቶች አንደኛ የምን በዓል? ፋሲካ። ቀጥሎ የቂጣ በዓል አይደለ? አራተኛ ላይ የመከር በዓል፣ አምስተኛ አቤት አምስተኛ የመለከት no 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 ሰባተኛ የዳስ በዓል የመጨረሻው አይደል? ስድስተኛው ይሄ የመለከት በዓል የመከር በዓል ያ የመለከት በዓል የኃጢአት ማስተስሪያ በዓል። አይ ልክ አይደለም፣ ሰባት አይደለም። ዘሌዋውያን 23 ፋሲካ፣ የቂጣ በዓል፣ የመከር በዓል፣ የመወዝወዝ በዓል፣ የመወዝወዝ በዓል። ከዛ የመለከት በዓል ስንተኛ መሆኑ ነው? 1፣ 2፣ 3፣ 4 አይደል? 5፣ 6፣ 7። ይህ ሰባተኛ ወር ላይ የሚከበረው ነው። ስድስተኛ ነጥብ ላይ ያለው ሰባተኛ ወር ላይ ጥቅሱን ላሳያችሁ። ዘሌዋውያን 23 ላይ የመወዝወዝ በዓል ወይንም የበዓለ አቤት 50ኛው ቀን በዓለ 50 መከር ካጨዱበት ቀን ጀምሮ 7 ጊዜ 7 ቀናት ቆጥሩ 49 ቀን ቆጥሩና 50ኛው ቀን በነጋው የበዓለ 50 ወይም የ50ኛው ቀን በዓል ወይም የመወዝወዝ በዓል የምንለው የሚባለው የአይሁዶች በዓል ዘሌዋውያን ምዕራፍ 23 ላይ እነዚህን ታገኛላችሁ። አሁን ይኸውላችሁ አንደኛው ቁጥር 4 ላይ እነዚህ የእግዚአብሔር በዓላት በየዘመናቸው የምታወጇቸው ይላል። ፋሲካ በ14ኛው ቀን ኒሳን 14 ፋሲካ አለ። ከዛ በማግስቱ ጀምሮ ደግሞ ለ7 ቀን የሚቆይ በዓል አለ፣ የቂጣ በዓል የሚባለው ቁጥር 6 ላይ ያለው። ከዛ ቁጥር 10 ላይ ሶስተኛው በዓል ታያላችሁ፣ የመከር በዓል አለ። ቁጥር 15 ላይ ያንን የመከር የመጀመሪያ ያጨዱትን ገብስ ነው ቶሎ የሚደርሰው እና እሱን ገብሱን መጀመሪያ የደረሰውን ወደ እግዚአብሔር የሚወዘውዙበት ጊዜ ነው። ከዛ በኋላ አምስተኛ ቁጥር 23 ላይ ያለው ነው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያ ቀን እረፍት በመለከት በዓል በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። 26ኛው 26 ቁጥር ላይ ስድስተኛው የኃጢአት ማስተስሪያ አለ። በስንተኛው ወር ነው ግን የሚከበረው? እግዚአብሔር ሙሴ እንዲህ ብሎ ተናገረው፣ በዚህ በሰባተኛው ወር 10ኛው ቀን የማስተስሪያ ቀን ነው። በሰባተኛው ወር ይላል አይደል? ከዛ የማስተስሪያ ቀን ነው፣ በዚህ ቀን ላይ የሚከበረው ማለት ነው። Finally የዳስ በዓል አለ ሰባተኛ ላይ። እኔ የሚደንቀኝ የትኛው ነው? በዓሉ የሚከበረው ሰባተኛ ወር ላይ ነው። ተራው ግን ስንት ቁጥር ላይ ነው? አቤት አቤት፣ በዓሉ የሚከበረው ሰባተኛ ወር ላይ ነው። ተራ ቅደም ተከተሉ ግን ከሰባቱ በዓላት ስንተኛው ላይ ነው? ስድስተኛው ላይ። ምን ይሰማችኋል? አቤት፣ መጽሐፍትን ይተረጉምላቸው ነበር ይላል ኢየሱስን አይደል? መጽሐፍ ምንድን ነው የምትተረጉሙት አሁን እናንተ ለሌላ ሰው? አቤት፣ ይሄ በዓል ለማን የተዘጋጀ በዓል ይመስላችኋል? 7 ቁጥር የማን ቁጥር ነው? ሰባተኛው የማን ቁጥር ነው? የእግዚአብሔር ቁጥር ነው። የመለኮት ቁጥር divine number ነው። Perfection ነው። እዚህ ጋር ያለው እግዚአብሔር ምንድን ነው? Perfect ነው። 6 ቁጥር የማን ቁጥር ነው? የሰው ቁጥር ነው። እዚህ ጋር ያለው ሰው ምንድን ነው? Perfect ነው አይደለም፣ የሚስት ነው። እግዚአብሔር ጻድቅ የሆነው አምላክ፣ perfect የሆነው አምላክ ለደካማው ሰው የምን በዓል አዘጋጀለት? የኃጢአት ማስተስሪያ በዓል። በዚህኛው ቀን ላይ ቅድም ዘሌዋውያን 16 ላይ ተመለሱና ታሪኩን እነዛ የቅድሞቹ መስዋዕቶች ይደረጋል። የተለያዩ በዓላት ናቸው። የፋሲካ በአዲስ ኪዳን በዓላቶቹን direct ብትተረጉማቸው እንደዚህ ነው የሚሆኑት። ፋሲካ ምንድን ነው የሚሆነው? ፋሲካ በአዲስ ኪዳን ተፈጽሟል። የጌታ ምን ስቅለቱ አይደል ወይም ሞቱ ምንድን ነው? እስቲ የጌታ ሞት እሺ፣ የቂጣ በዓልስ አቤት የስጋ አቤት አምና እኮ አስተምሬያችሁ አምና ነው ካቸው አቤት ቂጣው ምን የሌለበት የሚከበር አቤት እርሾ የሌለበት አይደለ? እርሾ የሌለበት ምንም የሌለበት የኢየሱስ ጠቅላላ የህይወት ዘመኑ አይደለ? ጠቅላላ የህይወት ዘመኑ እስከ ምን ድረስ ያለው ንጹህ መስዋዕት ሆኖ ራሱን እስካቀረበበት በእግዚአብሔር ፊት የተወደደ መዓዛ ያለው ሽታ ሆኖ ራሱን ያቀረበበትና ንጹህ መስዋዕት ንጹህ መስዋዕት ከግን መስዋዕት ንጹህ መስዋዕት ስንል ኢየሱስ ህይወቱ በሙሉ በንጽህና ነው ያለፈው።
የመከር በዓል የትንሣኤ ምን ሆኗል? ተነስቷል ኢየሱስ። ከተዘሩት ውስጥ ቶሎ የሚደርሰው ለእግዚአብሔር ይቀርባል። እንዲህ ይመወዝወዝዋል የሚባለው የደረሰውን ሰብል መጀመሪያ ላይ ወጣው። ቀጥሎ የወጡት አይወዘወዙ። የመጀመሪያ የወጣው በእግዚአብሔር ፊት እንዲወዘወዛል። የመከር በዓል የኢየሱስ የትንሣኤ በኩር አይደል? አስቀድሞ ተነሳ። ቀጥሎሳ ወደ ሰማይ ወጣ። እርገቱ እና ምን መላክ ትዝ ይላችኋል። ሄደና ይሄ ሞልቷል እኮ እዚህ ግን የትኛው እንደሚጽፍ የቱ እንደማይጽፍ ነው። Okay፣ ስጦታ ነው፣ በኋላ ትወስደዋል። የመወዝወዝ በዓል ቀድሞ የተነሳው እህል በማን ፊት? አቤት፣ በእግዚአብሔር ፊት ካህናቶቹ እንዲወዘውዙታል በመገናኛው ድንኳን ፊት። ያ ስለኛ ኃጢአት የሞተው ኢየሱስ እኛን ለማጽደቅ ተነሳ አይደል? ከዚያስ በኋላ ምን ሆነ? በአባቱ ፊት ሄዶ ስለኛ ምን እያለ እየታየ ነው። ታየ። ወደ አባቴ አርጋለሁ አለ። ሄጄ አባቴን ለምኜ ምን ልክላችኋለሁ? ሌላ አጽናኝ አይደል? ልክ ኢየሱስ መንፈስ ቅዱስን የላከው በምን ቀን ነው? አይሁድ ምን ሊያከብሩ ሲሰበሰቡ? አቤት፣ በዓለ ሃምሳን ሲያከብሩ። በዚህም ቀን ላይ ኢየሱስ በአብ ፊት ተቀባይነት አግኝቷል ማለት ነው። አሁን በቃ ዋስትና አለ። አብ የኢየሱስን መስዋዕት ተቀብሏል ማለት ነው። አብ ማነው? ኢየሱስ ወደ ሰማይ ሄዶ ከአባቱ ያንን ስጦታ ተቀብሎ ለቀቀው ማለት አብ ኢየሱስን ተቀብሎታል። ዓለም ነው ያልተቀበለው። አብ በኢየሱስ መስዋዕት ምን ሆኗል? ረክቶ ከማን የሚወጣው መንፈስ አለ ኢየሱስ ከአብ የሚወጣውን የእውነት መንፈስ እልክላችኋለሁ። አብ ያንን መንፈሱን ምን አድርጎናል? አካፍሎናል። መንፈስ ቅዱስ ሰጥቶናል። በማንን ተቀብሎ? ኢየሱስን፣ እኛን? ኢየሱስን ተቀብሎ። ማንን ወክሎ ነው ኢየሱስ የሄደው? እኛን ወክሎ። So አብ ተቀብሎናል፣ ተቀብሎናል። ማረጋገጫው ማን መውረዱ ነው? መንፈስ ቅዱስ መውረዱ። የኢየሱስ መስዋዕት አብን አርክቷል። አላረካ ያለው አንዳንዱን አማኝ ነው እና ዓለምን ነው። አብ ከረካ 2000 ዓመት ሆኖታል። አማኝ ላይረካ ይችላል። ኢየሱስን ሊጠራጠረው ይችላል። በአፉ እያመነ በልቡ ሊከዳው ይችላል። በማዕዘኑ ድንጋይ በጽዮን አለ። ጽዮን church ነች በአዲስ ኪዳን ብናመጣ። በጽዮን የማሰናከያ አለትን አኖራለሁ። ጳውሎስ ለ church ጠቀሰ ይህን ጥቅስ። አይገርምም? ለ church አመጣው። እዛ እስራኤል ነበሩ። ጽዮን እስራኤል ነች። ኢየሩሳሌምና ነዋሪው ነው። ነቢዩ ለዛ ህዝብ ነበር የተናገረው። አሁን ያ ህዝብ ተሰናክሎበታል። ጳውሎስ ግን ለ church አመጣው ጎትቶ ጥቅሱ። የማሰናከያ አለት አኖራለሁ፣ ብዙዎች ይሰናከሉበታል። በእርሱ የሚያምን ግን ምን አይልም? አያፍርም። ምን አይልም? አያፍርም። በኢየሱስ ደም ላይ ጥያቄ አይገባችሁ። አንዳንድ ሰው ይላል እኔ በኢየሱስ ደም ላይ ጥርጥር የለኝም፣ ግን እኔ ምድን አይመስለኝም እኮ። እሱ ማለት እኮ በኢየሱስ ደም ላይ መጠራጠር ማለት እኔ ምድን እኔ እንጃ መዳን እንዲቀላል አይመስለኝም ስትል ማለት ነው እንጂ የኢየሱስን ደም የት አግኝተው ትረግጠዋለህ? የኢየሱስን ደም መርገጥ ማለት በራስ ላይ በምታውጀው ቃል ይታወቃል። በራስ ላይ በምትናገረው ቃል ይታወቃል። ለኢየሱስ ደም ያለ አመለካከት በሁኔታዎች ተስፋ ሲያስቆርጡ፣ ሁኔታዎች ወይም ተሰነካክለው ወድቀው ይሆናል፣ በቃ አትድንም ብሎ ሲነግር ሁኔታ ያን አምነህ ስትቀበል ያን ጊዜ በኢየሱስ ደም ላይ ጥያቄ እንደነበረ በፊትም ያስታውቃል። ችግር እንደነበረብህ እርግጠኛ እንዳይደለ ያስታውቃል። በየትኛውም ሁኔታ ውስጥ ይሆናችሁ ብዙ ጊዜ አውርቻለሁ። ብዙ አማኞች የሚሳሳቱ ሲደክሙ ብቻ አይደለም፣ ሲበረቱም ይሳሳታሉ። አማኝ ሁል ጊዜ በእግዚአብሔር ቃል ብቻ የሚነዳ ካልሆነ ሲደክምም ሲበረታም ይሳሳታል። ለምንድን ነው ሰዎች ሊበረቱ ገዳም የገቡ ሲባል ተሳስተው። ለምን ሲበረቱ ማን ይቀበላቸው መስሏቸው? እግዚአብሔር። ለምን ሰዎች ሲደክሙ ከጌታ ቤት የጠፉት? ምክንያቱም ሲደክሙ ማንም አይቀበላቸው መስሏቸው። አዎ ሁለቱም አብ ይቀበለናል የሚሉት ብርቶቹም ደካሞቹም በእነሱ ሁኔታ ነው፣ በኢየሱስ አይደለም። ይቅር ይበላቸው። ስለዚህ ስትበረቱም ተጠንቀቁ። ስትበረቱም ሰሞኑን ጥሩ ነው፣ 3 ቀን fast ብዬ ነበርና አሁን ምንም ችግር የለም ዴቭ ላገልግል ዘሎ እዚህ ላይ ከወጣ ስለ ጾመ ማለት ነው። እኔ አንድም ቀን ለማገልገል ጾሜ አላውቅም። ከዚህ በኋላ ለማገልገልም ጾም አይመስለኝም፣ ግን ጾም አለው። Imagine ጾማል። ዋጋዬን እዚሁ እንዳልቀበል እንጂ ባለፈው አሁን ለአገልግሎት ሲሄድ ሙሉዋን አምስቷን ቀን ጠዋት ላይ ስጾም ነው ያልኩት። ጥሩ አጋጣሚ ከእናንተ ራቅ ብዬ ስለነበር ማውራ የለም፣ ማታ ነው ማውራው፣ ጠዋት ነው ማውራው። ቀኑ ሙሉ አሪፍ ነው ለጸሎት። ስለዚህ ይጾማል። ግን ለማገልገል መጾም ወይም ደግሞ በእግዚአብሔር ፊት ተቀባይነት ለማግኘት መጾም፣ በእግዚአብሔር ፊት እንደ ጻድቅ ለመቆጠር መጾም፣ ባጭሩ ተቀባይነት ለማግኘት መጾም እሱ ሌላ አደጋ ነው ያለው። ስትበረቱም ተጠንቀቁ። ስትበረቱም በማን ደም ነው የምትቀርቡት? በክርስቶስ ደም ነው። ስትደክሙ ደክማችሁ ስትመጡ እግዚአብሔር በማን ነው የሚያያችሁ? አቤት መጽሐፉ ጽፏል። ስለ እኛ ሊታይ ገባ የሚለው ስለ ጻድቃኑ ነው ወይስ ስለ ደካሞቹ ነው ወይስ ስለ ብርቶቹ ነው? ስለ ማን ነው? ስለ እኛስ? Church ውስጥ ብርቱ ብቻ ነው ያለው ደካማ? ደካማ ብቻ ነው ያለው ብርቱ? ሁሉንም አይነት ግን ስለ እኛ ሊታይ ገባ የሚለው ስለ እነማን? በጣም ድክም ድክም ላሉት እሺ፣ በጣም ብርቱ ብርቱ ለሆኑት ለሁለቱም ሊታይ ገብቷል። ስለ እኛ ሲል ሁላችንን እና ብዙ ጊዜ ከሁኔታዎች ዝም ብለን ስንገመግም ሰዎች ሲበረቱ የሚሰማቸው ስሜት የኢየሱስን ደም ዋጋ አለማወቃቸውን ያሳያል። ሲበረቱ የሚሰማቸው ስሜት ማለት በብርታታቸው እግዚአብሔር የተቀበላቸው ሲመስላቸው ስለ ደሙ ያላቸው ነገር ጤናማ አይደለም። አንዳንድ ክርስቲያኖች ሲደክሙ ከእግዚአብሔር መሸሻቸው ስለ ደሙ የነበራቸው አመለካከት ጤናማ አልነበር። ስለ ደሙ ጤናማ አመለካከት ያለው ቢበረታም ቢደክምም በእግዚአብሔር ፊት ሁሌ የሚሰማው ስሜት አለ። ሁሉ ጊዜ የሚታወቀው አንድ ነገር ነው። በክርስቶስ በኩል ወደ አብ እንደሚገባ ያን ያረጋግጣል፣ ያውቃል። እሺ፣ ሊቀ ካህኑ ብቻ ነበር ይዞት የሚገባው። ልብ ደግሞ ይዞ የሚገባው በመገናኛው ድንኳን። እሺ፣ በዓለ 50 ነው። እነዚህ ሁሉ ተፈጽመዋል። አምስተኛ፣ ስድስተኛ፣ ሰባተኛ በዓል አልተፈጸሙም፣ ገና ናቸው። እነዚህ እንዲፈጸሙ ቤተክርስቲያን መሄድ አለባት። የመለከት በዓል፣ መለከት ሲነፋ ምን ይሆናል? በአዲስ ኪዳን መለከት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ገደማ መለከት ይነፋልና አይደል የሚለው? እሺ፣ የሞቱም የሚበሰብሰው የበሰበሰው የማይበሰብሰው ነው አይደል? የሚሞተው የማይሞተው ነው ይነሳል። እኛም ሕያዋን ሆነን ያለ ነው አይደል እንዴ? አንድ ሚስጥር ነግራችኋለሁ ብሎ ነው የሚጀምረው። አንድ ሚስጥር ነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን መለከት ይነፋል። ከዛስ በኋላ ምን ይሆናል? Rapture፣ መነጠቅ። ተሰሎንቄ አንደኛ ተሰሎንቄ ምዕራፍ 4ም ላይ እንዲሁ ተጽፏል። ጌታ በመላእክት አለቃ ድምፅ በመለከት ድምፅ ምን ይሆናል? ይወርዳል። እኛም የሞቱትን አንቀድምም፣ እነሱ ቀድሞ ይነሱና አስቀድመን በጌታ ያመን ነውና በአንቀላፍቶ አስቀድሞ ያሉት ሰዎች አንድ ላይ ሆነን ጌታን በአየር ለመቀበል እንነጠቃለን ወዘተ የሚለው የመለከት በዓል የ church መነጠቅና የኢየሱስ ዳግም መምጣት ነው። ይሄ 7 ዓመት ሂደት ነው። Church ስትሄድ እሱ finally በአካል እስኪመጣ ባለው ጊዜ ውስጥ የ7 ዓመት gap አለ። በሰማይ 7 ዓመት የበጉ ሰርግ፣ በምድር 7 ዓመት የአውሬው መገለጥ። ከዛ በኋላ ሲመጣ ምንድን ነው የሚሆነው? እንፍታው ስንል ማለት ነው፣ ቀጥታ እናገናኝ ስንል ምንድን ነው የሚሆነው? እስራኤል ብሔራዊ ንስሐ ታደርጋለች። እስራኤል አሁን ያሉት ማለት ነው። እስካሁን ጌታን አልተቀበሉም። የወንጌል ጠላቶች ናቸው። ሮሜ 11 ላይ እዩዋቸው። አይሁዶች አሁን በመካከለኛው ምስራቅ ያሉት የወንጌል ጠላቶች ናቸው። ስለ አባቶች ግን ምኖች ናቸው? ተወዳጆች ናቸው። ስለዚህ መጀመሪያ የአብርሃምን ቃል ኪዳን ሊፈጽም ኢየሱስ የዛሬ 2000 ዓመት መጥቷል። የመጀመሪያው መምጣት ነው። ዳግም ምጽአት ወይም ሁለተኛ መምጣቱ ደግሞ የማንን ቃል ኪዳን ሊፈጽም ብለናል? የዳዊትን ቃል ኪዳን ሊፈጽም ይመጣል። እግዚአብሔር አምላኩ የዳዊትን ዙፋን ይሰጠዋል። የዳስ በዓል እስራኤል ተዘልለው 7 ቀን ሙሉ ከቤታቸው ውጭ ወጥተው ዳስ ነገር ጥለው አገር ሰላም ነው ብለው የሚያድሩበት ነው ውጭና 1000 ዓመት ምን የለም ማለት ነው። አቤት ስጋት የለም። የዳስ በዓል ይሆናል። ለ1000 ዓመት ምድር ተዘልላ ትቀመጣለች። እኛም በአየር ላይ ከጌታ ጋር ሆነን እንነግሳለን። ጌታ ይመስገን። ይህንን ያሳያል በዓላቶቹ። ወደ ኢየሱስ ክርስቶስ ደም ትንሽ ልጠጋ ልምጣ። ስለ ኢየሱስ ክርስቶስ ደም መጀመሪያ የኢየሱስ ክርስቶስ ደም የተጠራባቸውን ስያሜዎች መጽሐፍ ቅዱስ ውስጥ እንያቸው። የኢየሱስ ክርስቶስ ደም የተጠራባቸው ስያሜዎች የመጀመሪያውን ስያሜ አንደኛ ዮሐንስ ምዕራፍ 1 ቁጥር 7፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 7። የመጀመሪያ አንድ ስያሜ ቅደም ተከተል እንደፈለጋችሁ ማድረግ ይቻላል። የልጁ የኢየሱስ ክርስቶስ ደም የመጀመሪያ የኢየሱስ ክርስቶስ ደም፣ የልጁ የኢየሱስ ክርስቶስ ደም፣ ክርስቶስ ደም ለመንፈሳቸው ነው የሚገባቸው። መጽሐፉ የሚናገረው ኃጢአት የለብንም እንዳንል፣ ኃጢአትም አናድርግም ብለን ልንል አንችልም። ኃጢአት የለብኝም የሚል ሰው ራሱን ያስታል። ኃጢአት አናድርግም ብንልም እሱን ውሸተኛ እናደርገዋለን። ቃሉም በእኛ ውስጥ የለም። አንድ ሰው ምንም እንደው አልስትም ሲል ቃሉ በሱ ውስጥ እንደሌለ ያስታውቃል። በአንድ ወቅት ላይ ከመሀል ሀገር ላይ አንድ ሰው ስልክ ደወለልኝ። የሌላ ቤተ እምነት ሰው እና እንግዲህ የሆኑ ጽሁፎች አግኝቶ ለመሆኑ እናንተ እነማን ናችሁ ምናምን፣ እኛ እኮ የሃይማኖት መሪዎች ነን፣ እናንተ ጎረምሳ ሁሉ ምናምን ብሎ አለ። ከዛ ላይ መጽሐፉ እሱ ራሱን ያው የሃይማኖት መሪ ስለሆነ ጻድቅ አድርጎ ነው የቆጠረው። ስለዚህ ወዲያው አንድ ነገር አልኩት። ይኸውልህ በአንደኛ ዮሐንስ 1:7 ላይ ኃጢአት የለብኝም የሚል ሰው ራሱን ያስታል ብቻ አይደለም የሚለው፣ ቃሉን አያውቅም ነው የሚለው። እና እርሶ የሃይማኖት መሪ ሊሆኑ ይችላሉ፣ ግን ቃሉ የሎትም። ቃሉ ቢኖሮት ምንድን ነኝ ይላል? ኃጢአተኛ ነው። ኃጢአተኛ ደግሞ ሰው ሁሉ እኮ ያውቃል ኃጢአት እንዳለበት ሰው ሁሉ ያውቃል። የሃይማኖት ልብስ ብትለብሱ ውስጣችሁ አይታወቃችሁ? ታውቃችሁ አለኝ እኔ እዚህ አንድ ሁለት ልብስ፣ እስቲ አንድ ሰው ይልበስና ኃጢአት የማይሰማው እኮ ለብሼ ውስጤ ያው እንደሆነ መንፈሴ ይመስገን። ማንኛውም ሰው ኃጢአተኛን ስለ ያውቀዋል። አውቆ ነው እንዴት ደፈርክኝ እንደ እኔ እኮ የሚለው እንጂ ሁሉም ሰው ያውቃል። ሰው ቶሎ የሚገባው ነገር፣ በጣም ከሚገባው ነገር ውስጥ በጣም ቀላሉ ነገር ኃጢአተኛ ነህ የሚለው ይገባዋል። በጣም ማንም ሰው ሊሸውድ አይችልም። ራሱ እኔ ጨዋ ነኝ፣ እናቴ አሳድጋኝ በስነ ስርዓት እየገረፈችኝ፣ ትንሽ ሳጠፋ በሶፍት እየተገረፍኩ ነው እዚህ የደረስኩት እንኳን ቢል ሰው ያውቀዋል። እናቱ በዚህ ከገረፈችው በኋላ ቀስ ብሎ 10 ሳንቲም እንዳወጣ አይረሳም የልጅነቱ። ማንም ሰው በደል እንዳለበት ያውቃል። ቶሎ ግን ይወቅ እንጂ አስቸጋሪው ነገር confess ማድረግ ላይ ግን፣ እኔ ኃጢአተኛ ነኝ ማለት ላይ ግን ይቸግረው። ትዕቢተኛ ነው ሰው። እያወቀ የሆዱን በሆዱ ነኝ ለማለት ይከብደዋል። ለዚህ ነው ኃጢአተኛ ነኝ ለሚል ወንጌል የምስራች ሆኖ የቀረበው። መጽሐፉ ግን ምን ይላል? ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚል ቃል ነው። አሁን ስሞቹን ነው የፈለኩ። መጀመሪያ የማን ደም? የልጁ አይደል? ወስዶታል። ባለ እንትን አለው፣ አባት አለው ማለት አይደል? ለእግዚአብሔር ያ ደም የማን ደም ነው? አሜን። የልጁ ደም። ምናልባት ባንወልድም፣ የወለዳችሁም ታውቃላችሁ፣ ባንወልድም መናቅ ይመስለኛል። ወይም የወለደ ደግሞ more ያውቅ ይሆናል። ማለት አንድያ ልጅ ያለው አይደለም፣ አስርያ ልጅ ያለው እንኳን አይደለም፣ ከ10 ውስጥ አንዱ ልጅ የሚወደው ያ ህፃኑ ልጅ የሆነ ነገር ጋር ተጋጭቶ ደም በደም ሆኖ ቢመጣ ሰውየው ሊያዞረው ሁሉ ይችላል። በቃ የሚሞትበት ሁሉ ነው ይመስል። በጣም ነው የሚደነግጥ። ልጅ ግንባሩ ቢያብጥ ይሻላል ከሚደማ አይደል? አይደል? እንደው አብጦ ሲመጣ ይታሽለ እንደ ቀዥቃዣ ይተዋለች። ደሙን ግን ሲታይ ወዲያው ሰው ይረበሻል። በቃ ምንድን ነው በጣም case ኡ እስኪታወቅ በጣም ያስደነግጣል። አስቸጋሪ። አሁን መጽሐፍ ቅዱስ ላይ ስለ ኢየሱስ ደም ሲያወራ እንደኛ ዝም ብሎ በቃ ኃይል አለው የጌታ ደሙ ኃይል አለ የሌላ ደም ስለሆነ ምንም አይመስለንም። ብዙም ክብደቱ አይታወቅም። ለእግዚአብሔር ያ ደም የማን ደም ነው? የልጁ ደም፣ የልጁ ደም ለእግዚአብሔር። ለዚህ ነው ዋችማን የሚባል እግዚአብሔር ባሪያ አንድ መጽሐፍ ላይ ተናግረዋል በአማርኛ ከጣም ስለ ኢየሱስ የደም ዋጋ ምን ያህል ትልቅ መሆኑን ለማወቅ ከፈለግን መጀመሪያ እግዚአብሔር ስለ ኢየሱስ ደም ያለውን አመለካከት ማወቅ አለብን። ያ ነው። ዝም ብለን የኢየሱስ ደም ደሙ በቃ ደሙ ከኃጢአት ያነጻሻል አይደል? በደሙ ብቻ ከሆነ አይደለም። እግዚአብሔር ለኢየሱስ ደም ያለውን ነገር ስናውቅ ነው የኢየሱስ ደም ምን እንዳደረገልን በእርግጥ መናገር የምንችለው እና አለ ፍርሃት መኖር የምንችለው። ያ ደም የማን ደም ነው? የልጁ ደም ነው።
የልጁ ደም ነው። እንደ ቅድሙ ወላጅና ልጅ ልጁ እንቅፋት መጥቶት አይደለም የደማው፣ ህይወቱን ያለፈው ነበር። ህይወቱን ያለፈው ያዕቆብ ልጁ አልሞተበትም። ያዕቆብ እሱ እየሸወደ እያታለለ እንዳደገ 12 አታላይ ልጆች ወለደ፣ ወይም ወደ 11 10 የሚሆን። እሱም እንትን ነው የዘራው ነው የሚበቅለው። በራሱ መልክ ነው ያሳደጋቸው። ያዕቆብ መጽሐፍ ቅዱስ ውስጥ ልጆቻቸውን በደንብ ካላሳደጉ የእግዚአብሔር ሰዎች ውስጥ አንዱ ያዕቆብ ነው። ሌላኛው ሳሙኤል ነው። ነቢዩ ሳሙኤል ታላቁ ሰው ማለት ቤተሰባቸውን በደንብ የያዕቆብ ልጆች በሙሉ ዝርክርክ ነበር፣ የተበላሹ ነበር። የመጀመሪያ ልጁ ሮቤል የአባቱን ምንጣፍ ያረከሰ ነው። አባቱም የተኛትን ቤት አገልጋይ አባትየው ሲወጣ የተኛ ሮቤል ማለት። ለዛ ነው ስም ስታወጡ ተጠንቀቁ ያልኩት። ትርጉሙ አሪፍ ነው። ሮቤል አሪፍ ነው። Okay ነው። ትርጉሙ አሪፍ ነው። ግን ሮቤል ጥሩ ታሪክ የለውም ልላችሁ። የአባቱን ምንጣፍ አርክሷል እና አባትየው ሊመርቀው አመጣና no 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 ዞር በል አንተ የአባትን ምንጣፍ ሊሞት ሲል አጊ በኩር ነው ተበላ። ከዛ ይሁዳ ማለት እሱም ቤተሰቦቹም በራሱ ይሁዳ ቤተሰቦች ኢየሱስ የመጣው ከዛ ቤተሰቦቹ በሙሉ ዝርክርክ በጾታ ጉዳይ መረን ይወጡ። ይሁዳ ማለት ከልጆቹ ሚስት የወለደ ሰውዬ ማለት ነው። ከልጁ ሚስት ትዕማር የወለደ ማለት ይሁዳ ግብዝ የሆነ ሰው ጋለሞታ መሰለችው፣ ገባ። ከዛ በኋላ ተኛት፣ አረገዘች። እሱ አላወቀም። የሚከፍለው ክፍያ ሳይኖር ነው የገባው። ልበሉ ሂሳብ አልያዘ። ክፈለኝ ስትለው የለኝም ምን አባቴ ላድርግ፣ ኮፍያና በትርን አስቀምጥ ተባለ። ኮፍያና በትሩን አስረክቦ ወጣ። መያዣ በዛው ጠፋ፣ ሳይከፍል ድራሹ ጠፋ። ኮፍያውን አይዞ ልጅቷ አረገዘች፣ ላከችበት፣ አርግዣለሁ። ጉድፈላ ጉድፈላ፣ አዋረደችኝ በአደባባይ። ልጄ ትላንትና ቢሞት እሷ ዛሬ ከማንም ጋር መባለግ ጀመረች። አውጡልኝና በሳት ትቃጠላለህ። ከዛ ሊገድሏት ለመጡት ሰዎች ያረገዝኩት ለዚህ ሰውዬ ነው ብላችሁ ስጡት ብላ ከዘራና በትሩን ሰጠች። ለዚህ ሰውዬ ነው ያረገዝኩት አለች። ሲያይ አውናን የሚባለው ልጁ በጾታ ጉዳይ ሲዝረከረክ ሚስቱን ላለማስረገዝ ጥንቃቄ ሲያደርግ እግዚአብሔር ገደለው። እግዚአብሔር ከዛ ቤተሰብ ዘር ይፈልግ ነበር፣ ልጅ ይፈልግ ነበር። አንድ ልጅ አልወለደም፣ ላለመውለድ ይታገላል። ላለመውለድ መጨረሻ እግዚአብሔር አስወገደ፣ ገደለ። ወንድምየውንም ደርቦ ገደለ። እንደዚህ ነው ይላል። ስምዖንና ሌዊ ናቸው የሚቀጥሉ። ስምዖንና ሌዊ ማለት በዘመን አደገኛ ቦዘኔ የሚባለው አይነት ሰው ጩቤ ይዘው ነው የሚዞሩት ሁሌ ሰፈር ውስጥ መንደር ውስጥ ጩቤ እና የሰፈር ሰው ወቅተው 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 ሊጨርሱ ሙሉ ወንድ በዛ አካባቢ ያለው ህዝብ አብዛኛውን ሰው ጨረሱት በጩቤ። እና አባትየው ነፍሱ ተመረረች ከነሱ የተነሳ። ስምዖንና ሌዊ ወንድማማቾች ናቸው። በምክራቸው ነፍሴ አትግባ፣ ከጉባኤያቸውም ጋር ክብሬ አትተባበር ብሎ ረገማቸው። ከ430 ዓመት በኋላ ነው የሌዊ እርግማን የተሰበረው። ልብ ለ400 ዓመት በእርግማን ስር እንዲህ ያላችሁ ጥሩ ጥሩ የለም። ምናልባት ዮሴፍ፣ ብንያም መጨረሻ ከራሔል የተወለዱት፣ ከሌሎች የተወለዱት በሙሉ ጥሩ ልጆች አልነበሩ። ስለዚህ ወንድማቸውን ዮሴፍን ሸጠውት ልብሱን በፍየል ደም ቀብተው ልጅን አውሬ በላ አሉት። ገና ደሙን ሲያይ በልብሱ ላይ ዮሴፍ መዓት ነገሩ ውስጡ ነርቡ ብጥስጥሱ ወጣ። ከዚያች ቀን ጀምሮ ዮሴፍ ማነው sorry ያዕቆብ ልቡ ተነካ፣ ተሰበረ፣ በሐዘን ተመታ፣ እድሜው አጠረ። ድጅት ብሎ ፈርዖን ሲያየው እንዲህ እድሜ ብዙ ነው፣ no no no፣ በሐዘን ምክንያት ነው እድሜ እንዲያጠረው እንጂ አባቶቼ እንደዚህ አይደለም። የእነሱ በአት ነው የኖሩ። ከኔ 40 50 60 ዓመት ይጨምራሉ። እኔ አለእድሜ ነው የሞትኩት፣ አለእድሜ። ምክንያቱም ምን ነው ሲባል በልጁ ሐዘን ለብዙ ዓመት ምን ይላል መጽሐፍ? ያዕቆብም ከልጁ ሞት ሐዘን ሊጽናና አልቻለም። ምን ስላየ? አቤት ደሙ ፈሰሰ፣ አውሬ በልቶት ያን ሲያይ፣ ምክንያቱም የልጁ ደም ነው። እነዛ ወንድሞች ናቸውና ደንታ ቢስ ሊሆኑ ይችላሉ። እኛም የጌታ ኢየሱስ ወንድሞቹ ነንና ምንም ላይመስለን ይችላል። ለእግዚአብሔር ግን የልጁ ደም ነው። ያዕቆብ እንዳልተጽናና ሁሉ እግዚአብሔር ዛሬ ለልጁ ደም እስከ ዛሬ ድረስ value አለው፣ ዋጋ አለው። በዚያ ደም እግዚአብሔር ሊሰራ የነበረው ዝም ብሎ እንዲፈስ ነው ያደረገው እግዚአብሔር ደሙ አይደለም። በዚያ ደም ሊሰራው ያሰበው ነገር ነበረ፣ ሰርቷል።
በዚያ ደም እግዚአብሔር የእሱን ኃጢአት አይደለም የሚያጥበው፣ የእኛን። እሱ ጻድቅ ነው። በዚያ ደም እግዚአብሔር ሊታረቅ የፈለገው መላእክትን አይደለም፣ እኛን ነው። ስለዚህ ለእግዚአብሔር የልጁ ደም precious ነው፣ በጣም ውድ ደም። እና ያ ደም እንደዚያ እንደ እግዚአብሔር ካያችሁት ለምን በስጋት ትኖራላችሁ? ለምን ትሳቀቃላችሁ? ለምን ትሳቀቃላችሁ? ለምንድን ደሙን ላይ ጥያቄ የሚፈጥርባችሁ? በደሙ ብቻ የኃጢአት ቤዛነት ተቀበልን ሊሉ ነው እንዴ? እና በምኑ ጭምር ነው? እና በምናችን ጭምር መጽሐፍ የሚናገረው በደሙ የሆነ ቤዛነታችንን አገኘን ይላል። ትላንትና አይተናል። የልጁ ደም ይሄ አንዱ ነው።